ሙካሴ ነኝ። አብራችሁን ቆዩ። በቅድሚያም በኢትዮጵያ ፕሪሚየር ሊግ 16ኛ ሳምንት ዛሬ በተደረገ ጨዋታ ሲዳማ ቡናና ኢትዮጵያ ቡና 1 አቻ ተለያይተዋል። በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ቀን 9 ሰዓት ሲል በጀመረው ጨዋታ አስቀድሞ ኳስን ከመረብ ጋር ማገናኘት የቻለው ሲዳማ ቡና ነበር። መሀሪ መና ደግሞ የግቧ ባለቤት ነው። በ31ኛው ደቂቃ አቡበከር ናስር ቡናማዎቹን አቻ አድርጎ ጨዋታውም በዚህ ውጤት ተጠናቋል። ከጨዋታው በኋላ ለሱፐር ስፖርት አስተያየታቸውን የሰጡት አሰልጣኝ ገብረመድህን ኃይሌ ከ tactical ትግበራ አንጻር ቡድናቸው የተዋጣለት እንዳልነበረ ገልጸዋል። ግቦችን አስቆጥረን ነበር፣ የተሻረበት መንገድ ግን ግልጽ አልነበረም ብለዋል። የኢትዮጵያ ቡና አሰልጣኝ ካሳዬ አራጌ በበኩሉ በመጀመሪያው አጋማሽ በሁለቱ ቡድኖች መካከል ልዩነት አልነበረም። ሁለተኛው አጋማሽ ያንን ጠብቀን ለመሄድ ነበር ያቀድነው። ቡድኔ ኋላ ላይ የሰራ የነበረውን ስህተትም ለማረምም ሞክረናል ብለዋል። በአሁኑ ሰዓት አዲስ አበባ ከተማ ከባህር ዳር ከተማ ጨዋታቸውን እያከናወኑ የሚገኙት ፈቱዲን ጀማል በ51ኛው ደቂቃ ባስቆጠራት ግብ ባህር ዳር ከተማ አዲስ አበባ ከተማን 1-0 እየመራ ይገኛል። ኢትዮ ኤሌክትሪክን ተከትለው ወደ ፕሪሚየር ሊጉ የሚያድጉ ቀሪ ሁለት ክለቦችን የሚለየው መርሃ ግብር በነገው ዕለት ይከናወናል። አስቀድሞ ማለፉን ያረጋገጠው ኢትዮ ኤሌክትሪክ ነገ ባህር ዳር ላይ የውድድር ዓመቱን የመጨረሻ መርሃ ግብሩን ያከናውናል። ባቱ ላይ ደግሞ ለገጣፎ ለገዳዲ ከሰንዳፋ በኬ ጋር የሚያደርጉት ጨዋታ ለገጣፎ አቻ ከተለያየ ወደ ፕሪሚየር ሊጉ ለመጀመሪያ ጊዜ ማለፉን ያረጋግጣል። ሐዋሳ ላይ ደግሞ ከኢትዮጵያ ፕሪሚየር ሊግ መስራች ክለቦች አንዱ የሆነው ኢትዮጵያ መድን ወሳኝ መርሃ ግብሩን በነገው ዕለት ያከናውናል። ኢትዮጵያ መድን ከደቡብ ፖሊስ ጋር ጨዋታውን ያከናውናል። ይህንን መርሃ ግብርም የኢትዮጵያ ቴሌቪዥን በኢቲቪ መዝናኛ ቻናል በነገው ዕለት ከቀኑ 9 ሰዓት ጀምሮ ከሐዋሳ በቀጥታ ስርጭት ወደ እናንተ ያደርሳል። እንድትከታተሉን ከወዲሁ እንጋብዛለን። በሐዋሳ እየተካሄደ በሚገኘው 51ኛው የኢትዮጵያ አትሌቲክስ ሻምፒዮና ዛሬ በሴቶች 3000 ሜትር መሰናክል ፍጻሜ ወርቅውሃ ጌታቸው ከመከላከያ አንደኛ ደረጃን ይዛ አጠናቃለች። ወርቅውሃ ጌታቸው ርቀቱን ለማጠናቀቅ የፈጀባት ጊዜ 9 ደቂቃ ከ41 ሰከንድ ከ79 የሆነ ሰዓት ነው። መቅደስ አበበ ከአማራ ክልል ሁለተኛ ስትወጣ፣ ዘርፌ ወንድማገኝ ከሲዳማ ቡና ሶስተኛ ደረጃን አግኝታለች። በወንዶች 3000 ሜትር መሰናክል ፍጻሜ ውድድር ደግሞ ሳሙኤል ፍሬው ከጥሩነሽ ዲባባ አካዳሚ አንደኛ ሲወጣ፣ ኃይለማርያም አማረ ከፌዴራል ማረሚያ ቤቶች ሁለተኛ ደረጃን ይዞ አጠናቋል። የኢትዮጵያ ንግድ ባንኩ ታደሰ ታከለ ደግሞ ሶስተኛ ደረጃን አግኝቷል። በወንዶች የርዝመት ዝላይ ፍጻሜ ደግሞ ኡሙድ ኡኩኛ ከሲዳማ ቡና አንደኛ፣ ድሪባ ግርማ ከመከላከያ ሁለተኛ፣ በቀለ ጅሎ ከኦሮሚያ ክልል ሶስተኛ ወጥተዋል። በምርኩዝ ዝላይ ወንዶች አበራ አለሙ ከጥሩነሽ ዲባባ፣ ሳምሶን በሻ ከመከላከያ እንደዚሁም አበባ አይናለም ከኢትዮ ኤሌክትሪክ 1 እስከ 3 ያለውን ደረጃ ይዘው አጠናቀዋል። ሻምፒዮናው ነገም ሲቀጥል በሁለቱም ጾታ የ20 ኪሎ ሜትር የእርምጃ ውድድር ፍጻሜ ይጠበቃል። ስፖርትን በትምህርት ቤቶች ለማስፋፋት፣ ለማስጀመርና ለማጠናከር የሚያስችል የጋራ መግባቢያ ስምምነት ተካሄደ። የጋራ የሁለትዮሽ የመግባቢያ ስምምነቱ የተደረገው በአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ እንደዚሁም በአዲስ አበባ ከተማ አስተዳደር ትምህርት ቢሮ መካከል ነው። በስነ ስርዓቱ ላይ ንግግር ያደረጉት የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ ኃላፊ አቶ አብርሃም ታደሰም ጤናማና ምርታማ ዜጋ ለመፍጠር ትምህርትና ስፖርትን በጋራ ማጣመር የተሻለ ነገር ለማምጣት ያስችላል ብለዋል።
ስፖርት እንደምታውቁት የማህበራዊ ዘርፋችን ትልቁ የማስተሳሰሪያ ገመድ ከመሆኑም ባሻገር በሀገር ኢኮኖሚ፣ ማህበራዊ ልማትም ዘርፍ ትልቅ ሚና የሚጫወት ነው። ሀገርን በዓለም አደባባይ ከማስጠራት ባሻገር ለኢኮኖሚውም ገቢ በማመንጨት ረገድ የራሱ ሚና አለው። ከዛ ባሻገር ግን ትልቁና ወሳኙ ጤናማና ምርታማ ህብረተሰብ የመፍጠር ነው። ይሄን ለመፍጠር ደግሞ የተማረ የህብረተሰብ ክፍል ወሳኝ ነው። የተማረ የህብረተሰብ ክፍል ደግሞ የተሻለ ንቃት፣ ብቃት ኖሮት ትምህርቱን በተገቢው ተምሮ ውጤት አምጥቶ ለሀገሩ በሚጠቅም ዘርፍ ላይ ተሰማርቶ ውጤት እንዲያመጣ ደግሞ ትምህርቱ ከስፖርት ጋር መቀናጀት ከቻለ ደግሞ የምንፈልጋቸው ሁሉንም ውጤቶች በጋራ ማስመዝገብ ይቻላል ማለት ነው።
ሪፖርተራችን ሙሉጌታ ክፍሌ እንደዘገበው ታዲያ አዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ አቶ ዘላለም ሙላቱ በበኩላቸው ከከተማዋ ስፖርት ቢሮ ጋር ለወደፊትም በጋራ ለመስራት ዝግጁ መሆናቸውን ገልጸዋል።
በቀጣይ ለሚኖረን ማንኛውም ተልእኮዎች በዚሁ አጋጣሚ መናገር ፈልጋለሁ። ለወጣቶችና ስፖርት ቢሮ የትምህርት መዋቅሩ በጣም ዝግጁ መሆኑ፣ አብረን እንደምንሰራ፣ አብረን ውጤት እንደምናስመዘግብ፣ አብረን ከሰራን ውጤት እንደምናመጣ፣ ተነጣጥለን ተለያይተን የምንሄድ ከሆነ ግን የባለፈው አይነት ዘመን ውጤት ነው የሚሆነው። ስለዚህ ባለፈው የነበርንባቸው ውጤቶች ምንድን ናቸው? በተለይ የስፖርት ዘርፉ ድክመቶች ብለን የለየናቸው ነበሩ በባለፈው የውድድር ዘመን። እነሱን ድክመቶች በቀጣይ በሚኖርን መድረኮች እያየን እየገመገምን ምን ማስተካከል አለብን የሚለውን ነገር አስተካክለን እንደምንሄድ፣ የሁለታችን ቅንጅት ግን ለውጤት መሰረት የሚጥል እንደሆነ እያረጋገጥኩ።
ተተኪ ስፖርተኞችን ለማፍራት የሚያስችሉ የተለያዩ የስፖርት አካዳሚዎችን ለመገንባት የሚያስችሉ የገቢ ማሰባሰቢያ መርሃ ግብሮችን እያከናወነ መሆኑን የቤኒሻንጉል ጉሙዝ ክልል ስፖርት ኮሚሽን አስታወቀም። የኢትዮጵያ ወንዶች ብሔራዊ ቡድን ከ31 ዓመታት በኋላ ወደ አፍሪካ ዋንጫ ሲመለስ የፊት መስመሩን በመምራት ጉልህ ሚና የተጫወተው ሳላዲን ሰይድ የተገኘው ከዚሁ ከቤኒሻንጉል ጉሙዝ ክልል ነው። እንደዚሁም በሪዮ ኦሎምፒክ በ10,000 ሜትር ክብረ ወሰን በማሻሻል ጭምር የወርቅ ሜዳሊያን ያጠለቀችውና በ5000 ሜትር ለሀገሯ ተጨማሪ ሜዳሊያ ያስገኘችው አትሌት አልማዝ አያናም የተገኘችው ከቤኒሻንጉል ጉሙዝ ክልል ነው። ክልሉ በቀጣይም ተተኪ ስፖርተኞችን ለማፍራት በሰፊው እየተንቀሳቀሰ መሆኑን የክልሉ ስፖርት ኮሚሽን አስታውቋል። ኮሚሽኑ በአትሌት አልማዝ አያና የትውልድ አካባቢ በሆነው በወንበራ ወረዳና በአሶሳ ዞን ባሮ ቀበሌ ሳይንሳዊ የስፖርት ማሰልጠኛ ማዕከላትን ለመገንባት የሕዝብ ንቅናቄና የገቢ ማሰባሰቢያ ስራዎችን እያከናወነ መሆኑን ኮሚሽነሩ አቶ አብዱል ሙኒየም አደም ገልጸዋል።
በፕሮጀክት ማዕከላት የሚሰለጥኑ ህጻናት የተሻለ ውጤት ያላቸው፣ የተሻለ ተስፋ ያላቸው ልጆች ወደ ማዕከላት አመጥቶ ሳይንሳዊ በሆነ መንገድ ስልጠና የሚያገኙበት መንገድ ለማመቻቸት ነው ይህንን ባዛር ያዘጋጀ ነው። ይህ ማለት ሁለት ተቋማት ለመገንባት ነው አላማው። አንደኛው የወንበራ አትሌቲክስ ማሰልጠኛ ተቋም ነው። ወንበራ ማለት ትልቅ potential ያለበት አካባቢ ነው ወይም ወረዳ ነው። እነ አልማዝ አያና ከዛ አካባቢ ነው የወጡት። እዚህ አሶሳ ወረዳ ባሮ ቀበሌ ላይ እዛ አንድ ማዕከል ሁለገብ ማዕከል ለመገንባት እንደዚሁም እቅድ ይዘናል።
ሪፖርተራችን ጀማል አህመድ ከስፍራው እንደዘገበው ታዲያ የክልሉ ማህበረሰብን በገቢ ማሰባሰቢያ መርሃ ግብሮቹ ላይ በመሳተፍ ለማዕከላቱ ግንባታ የበኩሉን አስተዋጽኦ እንዲያበረክት ኮሚሽነሩ ጥሪ አቅርበዋል።
ማህበረሰባችን በተለይ አሁን የጀመርነው ባዛር መጥቶ ያለውን ነገር ለራሱ የሚጠቅመው በርካታ እንትኖች ቀርበዋል። ወጣቱ አልባሌ ቦታ ላይ እና ለፍቶ ደግሞ ዝም ብሎ ከንቱ ከሚሆኑ ወደ ተሻለ ደረጃ ወደ ተሻለ መሰልጠኛ ማዕከል ገንብተን ወጣቶቻችን ወደዛ የምናሰማራበት፣ የምናሰለጥንበትና እንደ ሀገርም እንደ ክልልም እንደ ሀገርም ትልቅ ደረጃ ላይ የሚደርሱበት ሁኔታ ለማመቻቸት ስለሆነ ይህንን ሁለቱ እንትን ይዞ ማህበረሰቡ እንዲሳተፍልን ነው።
Selemon Barega striding away here for Ethiopia. In behind him, Girma yet again comes up to make his challenge in the home straight. For the third time, it's going to be Barega leading into the straight. Can he hold off Girma this time? He looks a bit stronger, but Girma comes yet again. Barega holds him on this occasion. 7:34.04, a meeting record for Selemon Barega. Third time lucky, he holds off his teammate and gets the win on the World Indoor Tour Gold.
I think the crucial thing is he just made sure he held on to that inside lane. He responded to every single challenge.
Dudu. Here is Sadio Mane. He's beaten two men, made that three. Looking for the goal. Oh, that's brilliant from Sadio Mane.